የአፋልጉኝ ማስታወቂያ ሰሞኑን ወጥቶ ነበር። እንዲህ የሚል ነበረ። ኮሜዲያን ልመንህ ታደሰ ትላንት 10 ሰዓት ላይ ከቤት እንደወጣ አልተመለሰም። ብዙ ቦታ ቢፈለግም አየሁት ያለ ሰው ግን ማግኘት አልቻለም። እህቱና ወዳጆቹ በጭንቀት ውስጥ ናቸው። ኮሜዲያን ልመንን ያያችሁ በሚከተለው የኮሜዲያን ደረጀ ኃይሌ ስልክ እንድትጠቁሙን በፈጣሪ ስም እንማጸናለን የሚል ነበር። ለነፍሱ ያደረ አሽከርካሪ ከመስቀል ፍላወር ኮሜዲያን ልመንን አሳፍሮ ደረጀ ኃይሌና ሰለሞን አምባቸው ጋር ደርሷል። ከባህር ማዶ የመጣ ወዳጃቸው ጋር ተያይዘው የልመንህ እህት ቤት በክብር አድርሰውታል። በነገራችን ላይ ኮሜዲያን አለባቸው ተካ፣ ኮሜዲያን እንግዳ ዘር ነጋ በፈጣሪ ተጠርተው ሄደዋል። የእነርሱ ወዳጅ የኢትዮጵያ ወርቃማ ልጅ ልመንህ ታደሰ በአዲስ አበባ ጎዳና እጁን እያወዛወዘ ነው። ልመንህ ከከፍታ ማማ ወርዶ በአዲስ አበባ ጎዳና ኮሜዲያን ልመንህ ታደሰን ከፍ ያደርጋል።
ሰውየው ሻይ ቤት ሄዶ ሻይ ያዛል። ሞባሽሩ ሲያመጣለት ወላዲተ አምላክን እንደዚህ አውራጣቱን እየነከረ ጠጡ ጋሼ drink it። ጓደኛውን ስማ የታንጎቹን እኮ ነክሮበታል አለ። እሱ ተከለገ ወደ ና ና ና ና ነው ጠራው ሞባሽሩ እና ብርጭቆውን ቀይርለት፣ በሌላ ብርጭቆ አምጣለት አለ። እንደገና ሲያመጣ ሻይ ውስጥ አውራጣቱን እየነከረ ብቅ ያደርጋል። ናሴ እኔ ወንድም ሁለት ጊዜም እኮ ሻይ ስታመጣልኝ አውራጣትህን እንደዚህ አድርገህ ሻይ ውስጥ እየነከርክ ነው ያመጣልኝ አለ። አዎ ብርድ መታኝ፣ ሐኪሞች ሞቅ ያለ ነገር ውስጥ ክተተው ብለውኛል አለ። ሐኪሞች እቺ ተዘጠዘኛለች እና ሐኪሞች ሞቅ ያለ ነገር ውስጥ ክተተው ብለውኛል። ብብት ውስጥ አትከተውም እንዴ? አዎ እዚህ ጋር እኮ ነበረ ለእርሶ ለሻይ ላመጣ ስል።
በተሰጥኦ የምንታደላቸው አሊያም በስልጠና የምናዳብራቸው አያሌ ችሎታዎች በሁላችንም ውስጥ አሉ። እነዚህ ችሎታዎች ለእኛ ወይንም ለሌሎች የሚታዩ የተጠቀምንባቸው ወይንም ያባከንባቸው ሊሆኑ ይችላሉ። እኛ ተጠቅመንባቸውም ቀሩ ግን በምንኖርበት ህብረተሰብ ውስጥ የምንታወቅበት መለያዎቻችንም ይሆናሉ። እኛ ለራሳችን ጥቅም ወይም እርካታ ብለን የሰራናቸው ተግባራትም የፈለግነውን ከማስገኘት አልፈው ክብርና ሞገስ ያተርፉልናል። በተለይ ኪነ ጥበብ ለዚህ ቅርብነቷ አለ አይባልም። እኛ የቻልነውን ያክል ስንሰራ አሻራችንን ትተን እስከ ማለፍ ያደርሱናል። የነገሌ ጊዜ የሚል መለያም እናበጃለን። በ1980ዎቹ እዚህ ሀገር የኖረ ሁሉ በተለይም በከተሞች አካባቢ ቴሌቪዥን የመመልከት ዕድል ያለው ህብረተሰብ ከፍቶት እንኳን ጥርሱን ፈልቅቀው የሳቅ እንክብል ይሰጡት የነበሩትን ባለውለታዎቹን ከቶም አይዘነጋቸውም። ለዚህም ነው ሶስቱ የሳቅ ምንጮች እነ እያለ በጥቅል ስማቸው የሚጠራቸው። ዛሬ ልናስታውሰው የፈለግነው ልመንህ ታደሰን ነው። ነፍሳቸውን ይማረውና በአካል አብረውት የሌሉት የሙያ አጋሮች የሆኑት አለባቸው ተካና እንግዳ ዘር ነጋን እንደኛ ማክሰኞና ቅዳሜን ጠብቀን ወይንም እሑድ ጠብቀን በየቀበሌ መዝናኛ ክበባቱ ለምናየውም ሆነ ምቾት በሞላው ሳሎን ውስጥ ትንቡኬ ሶፋችን ላይ ሆነን በድሎት ላይ ሳቅ ለሚጨምሩልን እነዚህ ደስታ ፈጣሪዎቻችን ከቶም የሚዘነጉ አይሆኑም።
ዛሬ የጠቅላላ እውቀት የቃል ጥያቄ መኖሩን ታውቃለህ አይደል?
አዎ።
እሺ፣ ሶስት ጥያቄዎችን እጠይቅሃለሁ። ለሶስቱ ጥያቄዎች መልስ። እሺ ደመቀ፣ በስንት ዓመተ ምህረት ተወለድክ?
በመጀመሪያ በ1886 ተሞክሮ በ1896 ተሳካ። በ1886 ተሞክሮ በ1896 ተሳካ።
አባትህ ማን ነው?
በመጀመሪያ የነበረው የብራዚሉ ፔሌ ነው። በኋላ ደግሞ የአርጀንቲናው ማራዶና።
ምንድን ነው የምትሰራው? ምንድን ነው የምታደርገው አሁን?
ጥያቄ እየመለስን ነው።
ጥያቄ እየመለስክ ነው? ለመሆኑ ጭንቅላት አለ?
ጭንቅላት አለ ይባላል፣ ግን በሳይንስ አልተረጋገጠም።
ያለባቸው ተካንና የልመንህን ታደሰ መነሻ በማድረግ ወደ ጥበቡ የገቡት ደረጀ ኃይሌና ሀብቴ ምትኩም በዚህ ጉዳይ ላይ ይነሳሉ። ደረጀና ሀብቴ የሚል መጠሪያም የነበራቸው ናቸው።
የእኛ እንቁ ሞዴሎቻችን ልመንህ ታደሰና አለባቸው ተካ ናቸው ሲሉ ሁልጊዜ የሚያነሷቸው ነበር። እነ ልመንህ በተለይ በስራቸው ከመሳቅ አልፈን የእግራቸውን ዱካ ተከትለን ሳቅ መፍጠር የደስታ ብቻ ሳይሆን የሕይወትና የኑሮ ምንጫችን እንዲሆን እንዳስቻሉም አንክድም ብሏል ደረጀ ኃይሌ። ይህንን መካድ ማንነታችንንና ምንነታችንን መርሳት ነው የሚሆነው። የእነዚህን የጥበብ ፈጣሪዎች ውለታና ማንነት በተገቢው መልኩ የሚገለጽ አይደለም። እነዚህ ሶስት ዱካዎች የሳምንቱን መጀመሪያና መጨረሻ ቀናት በጉጉት እንድንጠብቅ የሚያደርጉን የሕይወት ቅመሞቻችን እንደነበሩ እናስታውሳለን። ለአቅመ ቴሌቪዥን መመልከትና ለማገናዘብ ለደረሰ ሁሉ ይሰጥ የነበረው ገጸ በረከት የናለባቸው ተካና የነልመን የኪነ ጥበብ ስራዎች ናቸው። ለአንዳንዶቹ ደግሞ እነሱን መነሻ በማድረግም ኮሜዲያን በሚል መጠሪያ በርካቶች እንዲታወቁም መንገድ የከፈቱ ናቸው። ስለዚህም ሁሉን አቀፍ ውለታቸው ከቶም የሚረሳ አይደለም።
እናቴ ድንቄ ጨመዳ ትባላለች። ድንቄ ጨመዳ ጨመዳ መዛ ትባላለች። እና የወለጋ ሰው ናት እናቴ። ወለጌ ናት። እንዳለልኝ ነው የምትለኝ። ወለድ በቃ ሌላ ዝርዝር አያስፈልግም። እንዳለልኝ እንዳለ ነው የምትለኝ። ከዛ በኋላ ፊት አውራሪ ግዛው ልጅ ወደ ስንት ዓመት 5 ዓመት ነው 6 ዓመት ፊት አውራሪ መሸሻ ግዛው የልጅ ልጅ ተረፈ ግዛው ይባል ሰውዬ elementary school አስፋወሰን ሲያስገባኝ እግዚአብሔር እንግዲህ ስም መልአክ ያወጣል አሉ። እግዚአብሔር አስመልክቶት ይሁን ልመንህ አለኝ። የአባቴን ስም ግን ያው በታደሰ ልመንህ ታደሰ ማለት ነው። From elementary school አንደኛ ክፍል ጀምሬ ማለት ነው። እዛ ህጋዊ ስሜ ልመንህ ታደሰ ወልደ ማርያም ነው። የቤት ስሜ ደግሞ እንዳለ ልኝ ወይ እንዳለ ታደሰ ወልደ ማርያም።
የዛሬው መሰናዷችን እንደሚያተኩረው ኮሜዲያን ልመንህ ታደሰ የስብስቡ ፈርጥ መሆኑን ሁሉም የሚመሰክረው ሀቅ ነው። የሶስቱ ኮሜዲያን ስራዎች 30 ዓመታትን ያስቆጠረ ቢሆንም ዛሬም ድረስ በወጣቱና በተለያዩ የህብረተሰብ ክፍሎች ዘንድ የመደመጥ ከፍታቸው ዛሬም እንደቀጠለ ነው። ለዚህ ማሳያ በዩቲዩብና በተለያዩ ድረገጾች የነ ልመንህ ስራዎች 10ም ይሁን 20 ዓመታትም ይሁን 30 ዓመታትን አሳልፈው ከቴሌቪዥን ምስል library እየወጡ በአንድ ለእናቱ ቴሌቪዥን ጣቢያ ብልጭ ሲል ዛሬም ደጋግመን አይተነው የሳቅ ምንጫችን መሆኑ አልቀረም። በዩቲዩብም በርካቶች የሚመለከቷቸው ናቸው። አልፈዋል እንዳንል ጊዜው ይለፍ እንጂ እንዳላለፈባቸው እንረዳለን። እድሜ ለቴክኖሎጂ እንጂ ዛሬም የማይዘነጋ ውለታቸው እንድናስባቸው ያደርገናል። ልመንህ ታደሰ ከሌሎች ኮሜዲያኖች የተለየ የሚያደርገው በሰው ልብ ውስጥ ደስታ ለመፍጠር የግድ ቃላት ማውጣት የማያስፈልገው መሆኑ ነው። በተለይም በዚያ የልጅነት ጊዜያችን በህብረት ትርኢት ፕሮግራም ላይ ገና ልመንህ ብቅ ሲል የሚለውን ሰምተን ሳይሆን ገና ፊትና ቁመናውን እንዳየን ጥርሳችንን ከፍተን እንጠብቀው እንደነበር እናስታውሳለን። እየሳቁ ኮሜዲያኑን መጠበቅና በኮሜዲው መሳቅ እንደሚለያይ መናገር አያሻም።
ዘወትር ጆኮቼን ከመጀመሬ በፊት ለመግቢያ የሆነን ዘንድ እንደ እፍኝ በጭልፋ ከባህራት፣ እንደ ንጥር ከዘር ክምራት፣ በነቂስ ተወስዳ በአዋቂ ጥሩ ተንበይ አስደናቂ፣ የሕይወትን ተስፋ ለጋሽ፣ ደግሞ የመኖር ኑሮ አዳሽ፣ ከቀን ውሎ እስከ ማግስት በደግ ዓይን ታያታለራት ለሳሊነት ቆርሷ ሰጥታ ደስታና በረከት መልካም ተረት ናት የሰው ልጅ የዛሬዋ ለነገ የምትበጅ።
ልመንህ በዓለም ላይ ለሙያው ተፈጥረዋል ተብለው ከሚባሉት መካከል የሚመደብ ሙያተኛ ነው። ሙያውን የሚፈጥር ሳይሆን ለሙያው የተፈጠረ ልንለውም እንችላለን። ከመናገር ይልቅ ማሳየት ላይ የሚያተኩረው የልመንህ አቀራረብ ዛሬ ድረስ መደብዘዝ ያልቻለ አይል ነው። ለዚህም ደግሞ ብዙ ማሳያዎችን ማየት እንችላለን። ከደረጀ ኃይሌ ጋር ሰሞኑን ባደረጋቸው ቃለ ምልልሶች ይህንን ታዝበናል። ዛሬ ሙያውም ብቃቱም ከውስጡ እንዳልጠፋ ማሳያ ጭምር ነው። ልመንህ የእንቅስቃሴ ብቻ ሳይሆን ጥሩ የድምፅ ችሎታም አለው። ይህ የድምፅ ችሎታው በዕድሜ፣ በጾታ፣ በብሔር የማይገደብ ነው። ልመንህ በሴት ገጸ ባህሪ አተዋወኑ ምጡቅ ችሎታውን አይተንለታል። የካራቴ ስፖርት መሰልጠኑንም ባላውቅም እሱም ሰልጥኛለሁ ባይልም በዚያ ደረጃ የሚያስቀምጠው ተጣጣፊ ተክለ ሰውነት እንዳለው ግን አይተናል። ነገሮችን ቶሎ የመረዳትና በሚያስፈልገው መልኩ የማቅረብ ተሰጥኦ ባለቤትም ነው ኮሜዲያን ልመንህ ታደሰ።
ሰውየው አንድ ጭራሞ በረደ የሚባሉ ሰውዬ ናቸው እና አንድ ጎረምሳ ልጅ የደበደበ አስቸግሯቸው ለቀበሌ ማመልከቻ ራሳቸው ወስደው ቀበሌ ራሳቸው ማመልከቻቸው ራሳቸው ያነባሉ። ቀን ዕለተ ኪዳነ ምሕረት፣ አመልካች የሰፈር አዛውንት የሀገር ሽማግሌ ሆንኩት ጭራሞ በረደድ የነጩኔ አባት።
እሱ የፈጸመብኝ ጥጋቤ ገላግል የተሰኘ የክረምት አህያ የሚመስል ወደል ጎረምሳ ያደረሰብኝን ፈደል ነው በደል ነው። ጥጋቤ ገላግል አጠበዳደሉ ዝሆን ሲያስመስለው ሳር አይበላም እንጂ ሲፈጥረው በሬ ነው። ለደካማ ሽማግሌ ነኝ፣ ለነፍሴ አድራለሁ ገዳም እገባለሁ ስል ከነ ኃጢአቴ ደብድቦ ገሎኝ ወደ ገሃነመ እሳት ሊሰደኝ ከጭፍራው ከዳቢሎስ ጋር ሲማከር ከሌሊቱ 9 ሰዓት ጓደኞቹ አይተው ነገሩኝ። አንድ ቀን አንተ ቆሽቋሻ ሽማግሌ አገጫም ያገጫም ልጅ አልሞትክም አለኝ። አለሁ ልጄ፣ ሰላምታ መስሎኝ ነው። አለሁ ልጄ፣ ጤና ይጥፋ፣ እኔ አንተን ገድዬ ከርቸሌ እገባለሁ አለኝ። ጭራ ሞት አልሞተ ከርቸሌ አላስገባም ያለህ ካለ እኔ ለምኜ አስገባህ እኔ ትሆኛለህ። የት እንደሆነ አላውቅም። ብድግ ብሎ ጎኔ ዱብ አለ።
ኮሜዲያን እንግዳ ዘር ነጋና አለባቸው ተካ በጋራ የሰሯቸው በርካታ ስራዎች ዛሬም በልባችን ውስጥ አሉ። ሁለቱ የሙያ አጋሮቹ በሞት ያጣናቸው ቢሆንም ዛሬ በአዲስ አበባ ጎዳናዎች የምንመለከተው ልመንህ ታደሰ የመስራት እድሉ ቢመቻችለት፣ ማሳያ ጊዜና ስፍራ ቢያገኝ ዛሬም ታምር ሊያሳየን እንደሚችል እናምናለን። ቴሌቪዥን በስፋት ባልተዳረሰበት በዚያ ወቅት ሁሉንም ታዳሚ በየተገኘበት ቀኖቹን ጠብቆ እንዲዝናና የሳቅ ገበታ ያሰግዱለት የነበሩትን አርአያዎቹ ከቶም ሊዘነጋቸው አይገባም፣ አልዘነጋቸውም። የዚያን ወርቃማ ጊዜ የመዝናኛ ዝግጅቶችን ያስተዋሉ ሁሉ ዛሬ ላይ ለእኒያ ሙያተኞች የከፈሉት መስዋዕትነት እንዲሁ በቀላሉ የሚታይም አይደለም። ለዛሬው የኮሜዲ ሙያ መጎልበት ልመንህ ታደሰ ትልቁን አስተዋጽኦ አበርክቷል። ዛሬ ዛሬ እንስት ኮሜዲያን በቁጥር በዝተው መመልከት የነ ልመንህንና እንግዳ ዘርን ልፋት ውጤት ተደርጎ የሚወሰድ ቢሆንም ጥቂቶች ናቸው። ዛሬ ወጣት ጎልማሳ ኮሜዲያን በቁጥር ጨምረው መገኘታቸው የናለባቸው ፈርቀዳጅነት ውጤት ነው። በወቅቱ የአመልማል አባተ የሙዚቃ ኮንሰርት ነበር የቀረበው። ወደ አሜሪካ ያቀናው ልመንህ ታደሰ ከበርካታ ዓመታት ቆይታ በኋላ ወደ ትውልድ አገሩ ተመልሷል። አመጣጡና የአሜሪካ ቆይታው አልጋ በአልጋ የሆነለት አይመስልም።
አሜሪካ በቱሪስት ቪዛ ነው የሄድኩት። እንግዲህ ሁሉ ሰው መቼም ወደ አሜሪካ ሲሄድ እዚያው entertainer ስለሆንኩኝ ያው ቴሌቪዥን ይጫወት ስለነበር ሆሊውድ መግባት ምናምን ነው የምናስበው። የአሜሪካ ሄጄ ቀን ስራ እሰራለሁ ብዬ በህልሜም በእውኔም አስቤ አላውቅም። ሶስት ልጆች አሉ። አንደኛው ልመጣ ስል ነው የተወለደው፣ ትንሽ ነው፣ ናታን ይባላል። ሁለቱ ትልቆች ናቸው። የኤልሻዳይ ልመንህ፣ ሁለተኛው አፍኒን ይባላል። አፍኒን ልመንህ ምናልባት እሱ መልኩ ትንሽ ይመስላል። እሷም እንደ ትመስላለች። ትንሹ ትንሽ ነው፣ ወደ 10 ምናምን ዓመት ይሆነዋል። እንደመጣ ሆኖ ብዙም ያው ኑሮ ብዙ ስለማያገናኝ ብዙ አንገናኝ ነበር።
ይህ የሙያ ጀግና ለበርካታ ኮሜዲያኖች መፈጠር ፈርቀዳጅ የሆነ ኮሜዲያን ባጋጠመው እክል ምክንያት ባህር ማዶ በሚኖሩ ምርጥ የሀገሩ ልጆች እገዛና እንክብካቤ ምንም ሳይጎድልበት ወገኖቹ የተቻላቸውን ሁሉ አድርገውለት ወደ አገሩ ሸኝተውታል። ኮሜዲያን ልመንህ ታደሰ ወደ አገሩ ተመልሶ አብሮ እየኖረ ነው። አልፎ አልፎ መንገድ ላይ ሲዘዋወር ፒያሳም 4 ኪሎም ልታዩት ትችላላችሁ። ብዙዎቻችን ባገኘነው አጋጣሚ ከማውራት አልፈን ለዚህ የኮሜዲ ጀግና ተገቢውን ክብርና ፍቅር ስንሰጠው ግን አላስተዋልንም። ማክበር የግል ፈቃደኝነት የሚጠይቅ ቢሆንም አንዳንዶች በሚያደርጉት ከልባችን ማዘናችን ግን ተገቢ ነው።
አሞታል ምናምን ይላሉ። አሞሃል?
በህይወቴ ደዌ የለብኝም
አይደለ?
Since childhood ምንም ደዌ የለብኝም።
ግን ሰው ግን ሰው ሲያገኝህ ልመና አሞታል ምናምን ይላሉ።
ውስጥም የውጭም ደግሞ
እስቲ ለእነዚህ ሰዎች ምን ትላለህ?
እንግዲህ መቼም እኔ እንግዲህ ደዌ አያውቀኝም። 'Cause እግዚአብሔር አምናለሁ። As a joke take it. But son of God ምንም በሽታ ምናምን የለብኝም። ራስ ምታት ነበር when I discover ሳውቀው ለቀቀ ማለት ነው። ከዛ በተረፈ እንግዲህ ሰው ምናልባት odd ባህሪያት በሰው ላይ ሊታዩ ይችሉ ይሆናል። People ህዝብ እንደራሱ ይገምታል። ደዌ የለብኝም።
እኛ የኢትዮጵያን ጀግኖች ማክበር እንደምናውቅ ነው ምናምነው። ጀግናና ባለውለታችን ይህንን እንኳን ባይሆን ባለታሪካችንን ስንመርቅ፣ ስናወድስ፣ ወንበር ስንለቅ፣ በታመሙበት በተጠራንበት ስፍራ ተገኝተን ስንረዳ፣ ስናስተባብር፣ ስናዝን፣ ስንደግፍ ነው የኖርነው። ሁሉም ዳር ቆሞ በተለይም የሙያ አጋሮቹና የትላንት አፍቃሪና አድናቂዎቹ ዝምታን መምረጣቸው ለምን ብሎ መጠየቅ ተገቢ ነው።
ከጥንትና ከማንነት ጋር የተሳሰረ ታሪክ ያለው የመተሳሰብና የመደጋገፍ ባህላችን ለምን በልመንህ ታደሰ ላይ አልታየም ብለን እንጠይቅ። ጀግናችን ልመንህ የማንንም ሰው ድጋፍ እሻለሁ አላለም። ምናልባትም ብንጠይቀውም እፈልጋለሁ አይለን ይሆናል። በሰው ልጅ የተከፋ ልብ ውስጥ ላፍታም ቢሆን ደስታ ከመፍጠር በላይ ምን አለ?
አንድ ጊዜ አንድ ሰውዬ በመስኮት በኩል ሴትዮዋን አላት። ብቅ ስትል ባላገር ናት። ስሟት ሄደ። በስመ አብ ወወልድ ወመንፈስ ቅዱስ ብላ ገብታ ከዛ በኋላ ትንሽ ቆይታ ምን እንደተሰማት አይታወቅም። በመስኮት ያልከው ያፋጨኸው ያልከው የት አባቱ ሄደ ያልከው።
እርግጥ ነው ልመንህ በወርቃማው የሥራ ዘመኑ ጓደኛና ባዳ፣ ቤተሰብና ዘር፣ ብሔርና ጾታ ሳይለይ ሁሉንም በእኩልነት ነው ያገለገለው። ይህም በመሆኑ ለልመንህ ምንም ልናደርግለት ባንችልም እንኳን ቢያንስ በሚንቀሳቀስበት ስፍራ ሁሉ ምቾቱን ባናጓደልበት የሚመረጥ ይሆናል። ዝምታ የታላቁን የመድረክ ፈርጥ የዓመታት ታላቅ ውለታን የሚመልስ አይሆንም። እሱ ምንም ባይለንም ከኛ ብዙ እጅግ በጣም ብዙ ግን ደግሞም ለማድረግም ቀላል የሆነ የውለታ ምላሽ ይጠብቃል። አሁንም እምቅ ችሎታው እንዳለው የምንረዳው ከደረጀ ኃይሌ ጋር በተለያዩ ጊዜያቶች የሚያቀርባቸውን የኮሜዲ ስራዎችን መመልከት ተገቢ ነው።
እንደ አሰፋ አባተ ምናምን ይላሉ። በእኔ አልደረስኩባቸው። የሀብተ ሚካኤል እዛ አንድ ለሄደው አሁን ቅርብ ጊዜ ነው። ገዳሙን ገዳሙ ገዳሙ እኔስ እመርጣለሁ ተመሸ መሄዲ ቀኑንስ ጠላሁት በፀሐይ ብነዲ የአገሬ ልጅዬ ላኪብኝ ጤናሽን ጎኔኑ ጋር ትወጋው ቢበርደው ገላሽ ወዘወዘኛ ያስምጠኛል እሳ ውስጤን ገዘገዘው ነገር እንደ ቤሳ የአገሬ ልጅዬ ላኪብኝ ጤናሽን ጎኔኑ ጋር ትወጋው ቢበርደው ገላሽን።
የኢትዮጵያ ቴሌቪዥን የ120 ፕሮግራም እሁድን መዝናኛውን ልንለው እንችላለን። የዝግጅቱ አስኳል ተደርገው ከሚጠበቁት አርቲስቶች መካከል ልመንህ ታደሰና አለባቸው ተካ ዛሬም በኢትዮጵያውያን ዘንድ ከልባቸው ውስጥ ይኖራል።